ፍሬንድሺፕ ፓርክ አካባቢ ዘመናዊ መኖሪያ ቤት እየገነባ እንደሆነ ያውቃሉ? ሰላም፣ ኢየሩሳሌም ነኝ። ለወዳጅነት ፓርክ አርክ፣ ለአድዋ መታሰቢያ ሙዚየም እና ለሸራተን ሆቴል ቅርብ በሆነው በፒያሳ ላይ በረጅም ጊዜ የሚከፈል ለኢንቨስትመንት የሚሆን ምቹ asset እየገነባን ነው። ባለ ሁለትና ባለ ሶስት መኝታ የሆኑ ቤቶችን በተለያየ የካሬ አማራጭ በማይታመን ዋጋ እየሸጥን ነው። እንዳያመልጦ። በታች ባለው ስልክ ቁጥር ይደውሉልን።
ሰላም፣ እንዴት ናችሁ? አዲስ ቀን ቲዩቦች ነን። በባለፈው ቃል በገባነው መሰረት ክፍል 2 ፕሮግራም ዛሬ ይቀጥላል። የኢትዮጵያ ቴሌቪዥን በልጅነት ጊዜያችን ያስተላልፋቸው የነበሩ ፕሮግራሞች፣ የፕሮግራሙ format ሳቢና ዋቢ የነበሩ ፕሮግራሞችን ዛሬ ለቀነጫጭበን የምናቀርብላችሁ ይሆናል። ፕሮግራማችንን ቻናላችንን like፣ subscribe፣ share በማድረግ ቤተሰብ ይሁኑ። እናመሰግናለን። በዛን ዘመን በኢቲቪ ከየትኛውም አካባቢ የተዘፈኑ ዘፈኖችን በህብረት ትርኢት በዚህ መልኩ እያዳመጥን አድገናል። መስከረምንማ ካለ እነዚህ ዘፈኖች እንዳናስብ፣ በእነዚህ ዘፈን ቅኝቶች ውስጥ እንድንሆን ኢቲቪ የራሱን አሻራ ጥሏል።
ምነው ተለየሽኝ መስከረም ሳይጠባ።
በዛን ጊዜ ምርጥ የ TV show የነበረው አለቤ show ነበር።
ቸውን እንውሰድ። ያለባቸው ባህሪ ምንድን ነው? ያጠቃል። ሲጠቃ አውቆ ዝም ይላል። መጨረሻ ላይ አጥቅቶ አጥቅቶ ለቁጥር የሚያዳግት ጎል ነው የሚያገባው። እና አለባቸው ደስ የሚለው ርህሩህም ተጫዋች ነው። ጠይቆ ነው በረኛን የሚያገባው። የኔ ወንድም ቤት ይሻልሃል፣ አትቀየመኝ፣ ቤቱ ጋ ነው። እኔ እናንተ ወንድማማቾች ነን። ለነገሩ ኳስ ስላገናኘ ነው። እንደዚህ አይነት ተጫዋቾች ናቸው ያሉን።
አብርሃም፣ ብዙ ለመሽናት ለመቀመጥ እንኳ ብዙ የሚያስቸግርህ አይመስለኝም ቅጥነት። እሺ አብርሃም፣ እንኳን ለዚህ ለዛሬ የመክፈቻ ዝግጅቴ ላይ እንግዳ የሆነ እንድትቀርብ ወይም እንድትመጣ በጋበዝኩ መሰረት ጥሪዬን ተቀብለህ በመምጣትህ በጣም አመሰግናለሁ።
ብለሽ ብለሽ እንደ ከብት ሃይቲም ጀመር።
ይህ እኮ የሱልጥኖች ሰላምታ ነው አባባ።
እረድ ያለኝ የእኛ ምን አጠፋና ነው?
ማጥፋት ሳይሆን የእኛ በጣም ይረዝማል። ባጭሩ
ያን ሁለት ማድጋ ማር የማይጠቅመው ቦርሳሽን ያልከበደሽ የእኛ ሰላምታ ከበደሽ። እንግዲያው ይህን ተሸክሞ ተመዞርና አይ።
አባባ፣ መዞር አይደለም።
ኋላ መንገድ መለካት ነው።
አባባ፣ ሰሞኑን ሰውኛል መጨስ መጫጫስ ነው።
ማን ነው የተጫጫሰ? ሰው ተርፏል።
በሰርግ ነው እንጂ አባባ።
ሰርግ።
የዛሬውማ ሰርግ የጨሰ የጨረሰ ሰርግ ነው።
እንዴት አይጨስ እንዴት አይጨርስ? ሰርግማ አይደል እንዴ? በእኛ ሀገር ቢሆን ነበር ይኸው የሩቁ እየያዘ የቅርቡ እያገዘ።
ይልቅ አባባ
ምን ያደርጋሎች?
አባባ፣ Daddy የት ሂዶ ነው ዛሬ?
ደግሞ ሌላ ክርስትና ነሳሽው እንዴ? ስሙን ለምን ፈለግሽው?
ለፀጉሬ መሰሪያ እፈልጋለሁ።
አአ ይህ ጠቃቅኑንማ እኔ ልስጥሽ። ያው ደግሞ አየህ እንዳትይ ደግሞ ያው ወስላታ እንዳይነጥቅሽ። መልሱን አታመተቱ። ምን ነው?
ይሄ እኮ ለጫማ ማስጠረጊያ እንኳን አይበቃኝም።
ኋላ ስንት ነበር ፀጉር የሚሰሩ?
150 ብር ነው።
አንቺ አናት ላይ ነው እንደ ጎጆ የሚወጡት?
የልጆች ጊዜ ፕሮግራምማ አንድ ለእናቱ በሆነው በኢቲቪ ያላየነው አልነበረም ማለት ይቻላል።
ደህና ናችሁ ልጆች? በጣም ጥሩ ነው ልጆች። በሉ ቁጭ በሉ ልጆች፣ ቁጭ በሉ ልጆች።
የተለያዩ ልብ አንጠልጣይ ድራማዎችንም ኢቲቪ አስቃኝቶናል።
ይሄ ደግሞ የተጋጠ ነው ገና የሚጋጥ።
ምንድን ነው እንደዚህ ለልጅ መንሰፍሰፍ?
ፍጹም ሶሲ እንደዚህ አትበይኝ።
ማህበራዊና ኢኮኖሚ ጉዳዮች።
እስከ መቼ ነው በዚህ ሁኔታ መቀጠል የምንችለው? ለምሳሌ የ1 ሊትር ዘይት ዋጋ ከ8 ብር ተነስቶ ነው 20 ብር የገባው።
በጣም እየጨመረ እንጂ የመቀነስ ባህሪ የሚታይ አይደለም። በኑሮ ላይ ህዝቡ መናገር የፈለገው ነገር ይኖራል፣ ግን ለምን ዝም እንዳለ አላውቅም።
በጣም የኑሮ ነገር በጣም አስቸጋሪ ነው በአሁኑ ሰዓት። ከፔስታል አቅም 10 ሳንቲም የሚሸጥ ፔስታል 15 ሳንቲም ሆኗል። 2 ብር የሚሸጥ
በልጅነት ጊዜያችን እንደ ትውስታ ሆኖ ያለፉት አባባ ታምራት በኮሜዲያን ማርቆስ በዚህ መልኩ ተቀንቅኖላቸው ነበር። ኮሜዲያን ማርቆስ እናመሰግናለን። ይህንንም በኢቲቪ ተላልፎ አይተን ነበር። የኢትዮጵያን አይድል የልጅነት ጊዜያችን ምርጥ ትውስታ እነ አሸናፊን፣ እነ ኢዮብን፣ እነ ሀናን፣ እነ ዳግማዊት፣ እነ ማስተዋልን ያገኘንበት ምርጥ ፕሮግራም እናመሰግናለን። በተለያየ ጊዜ የተዘፈኑ ወቅቱን የጠበቁ ዘፈኖችንም በየጊዜው ይሰሩ እንደነበር ለትውስታ ያክል ማቅረብ ይቻላል። የአፍሪካ ህብረት፣ HIV፣ ከመንገድ ትራፊክ አደጋ ጋር በተገናኘም የተሰሩ ብዙ ዘፈኖች አሉ። እነዚህንም ታዋቂ እና አዳዲስ ዘፋኞች የተቀላቀሉ የሰሩበት አጋጣሚ በጣም መልካምና ሁሌም ሊበረታታ የሚገባ ነው። ኢቲቪ አሁንም ቢሆን ተመሳሳይ ስራዎችን እየሰራ ለህዝቡ ማቅረብ ይጠበቅበታል። የአንበሳውን ድርሻ ከሁሉም ቀድሞ መያዝ አለበትና።
ኃላፊነት እንዳለብን አውቀን ሁልጊዜም